تخيلوا اليوم أسوي لكم ملفوف ومع كوسة مع باذنجان مع بصل، إلا عندكم في مكونات حطوا تعجبكم إن شاء الله، جربوها። እንግዲህ ዛሬ መልፉፍ ወይንም ጥቅልል ጎመን ኩሳና በድንጃን ነው መሰራው። እስቲ አሰራሩን እንያው። እዚህ ጋር ሽንኩርት በዚህ መልክ ቆርጬ ከታትፌ አዘጋጅቼ እያመስኩ እገኛለሁ። በጣም እስከሚጠበስ መጠበቅ አለብን። ቀስ አድርገን ጊዜ ወስደን እያማስ ነው ማለት ነው። ጥብስ እንዲል መጠበቅ አለብን። እዚህ ጋር በድንጃን ከታትፌ አዘጋጅቻለሁ። እኔ በዚህ እንትን ቅርጽ ስለመፈለግ ነው። ከፈለጋችሁ በጠዊል ጠዊል አድርጋችሁም መከታተፍ ትችላላችሁ። እኔ ኩሳና በድንጃኔን በዚህ መልክ አድርጌ ያዘጋጅቻለሁ። ሽንኩርቴ በጣም እንትን ማለት አለበት፣ መጠበስ አለበት ማለት ነው። እና አሁን አንድ ላይ ጥብስ አደርገዋለሁ። ጨመርኩት ሁለቱንም ቀስ ያረግን እየገለባበጥን እንጠብሰዋለን ማለት ነው። እኛ ጥቅልል ጎመንን እንግዲህ ብዙዎቻችን የምናውቀው ከድንችና ከካሮት ነው። ያው እንደዚህ አድርገንም ደግሞ ቀያይረን ስንሞክረው በጣም አሪፍ ጣዕም ያለው፣ እንደገና ደግሞ ቀይ ወጥ ይኖረናል። አልጫ የለንም። አልጫ ለመስራት ብዙ ሰዓት ይወስድብኛል ማለት ዘበት ነው ማለት ነው። ይሄንን አሰራር ካያችሁ እንደዚህ የራሳችንን እንትን መጠቀም አለብን በነገራችን ላይ ማለት ነው። ሁላችንም ሁሌም አንድን የምግብ አሰራር ስናይ ላዝም እንደዛ አይነት ሰው እሰራለሁ ብሎ ሳይሆን የራሳችንንም ፍልሳሚ ማለት ነው መስራት። እዚህ ጋር ጥቅልል ጎመኔን አጥቤ አዘጋጅቻለሁ። አሁን ጥቅልል ጎመኔን በቀጫጭን አርጌ እከትፈዋለሁ ማለት ነው። ግን እኔም እየቀረጽኩኝ፣ እኔም እያማሰልኩኝ፣ እኔም እየከተፍኩኝ ስለሆነ እንትን ሆኖብኛል። እና ጀዘር በዚህ መልክ በሽሬ ምንድነው ፈቅፍቄ፣ አረብኛው እየገባብኝ ስለሆነ ነው ይቅርታ። ፈቅፍቄ አዘጋጅቻለሁ እና አለመፈቅፈቅም ትችላላችሁ፣ መከታተፍ ትችላላችሁ። ይሄውላችሁ እንደዚህ እኔ በጣም ቀጫጭን ያረኩት እኔ ሰዎቼ እንደዚህ እንደኛ ሀገር ትላልቅ ምናምን ከሆነ አይበሉም ማለት ነው። ስለዛ ነው። አሁን ይሄንን ከምንድን ነው የምበሉት? እስከ መጨረሻው ድረስ እዩት። በርበር ቃሪያ የሚያቃጥለው ነው የሚያቃጥለው። የማያቃጥል ነገር ከፈለጋችሁ አለማድረግ ትችላላችሁ። ከዛ ምንም ሳላማስለው ክድን እናደርገዋለሁ። ምክንያቱም ጎመን ጥቅልሉ ውሃ ስለሚያወጣ በራሱ ጊዜ ውሃ ሽፍጥ አድርጎ ይበስላል ማለት ነው። እና ትንሽ ቆይቼ አማስለዋለሁ። ይኸውላችሁ አሁን ጨው አደርጋለሁ። ብቻ ጨው ብቻ ነው ያደረኩት። ሌላ ቅመማ ቅመም ምንም አይነት ነገር አላረኩኝም ማለት ነው። ነጭ ሽንኩርትና ጨው፣ ዘይት በቃ በዚህ ከእውነት የሚገርም ምግብ ትበላላችሁ። ሞክሩት። ቀስ እያደረግን ነው የምናማስለው፣ ምክንያቱም ኩሳው ማለት ነው እንትን የለውም፣ አቅም የለውም፣ ይጨመላለቃል። ስለዛ እንደዛ እንዳይሆንብን ቀስ ብለን ገልበጥ ገልበጥ እያደረግን እናማስለዋለን ማለት ነው። ምክንያቱም ጭምልቅልቅ ካለ ያኔ ስንበላው ጥሩ ጣዕም አይኖረውም፣ ጥሩም አይሆንም ማለት ነው። አያችሁ፣ ጊዜ ወስጄ እኔ በዚህ መልክ ቀስ አድርጌ ግልብጥ ግልብጥ እያረኩት ነው፣ እየገለባበጥኩት ነውና። ገለባብጠን ትንሽ ገለባብጠን እንከድናለን። አሁን ደግሞ ከድኜ ስመለስ በዚህ መልክ ብስል ብለዋል። ብዙ መብሰል አይጠበቅበትም። ጥቅልል ጎመኑ ብዙ መብሰል አይጠበቅበትም። ከዛ እዚህ ጋር ሳህን አዘጋጅቻለሁ። አንደኛው ሳህን ላይ ምንድነው ማረገው? አንደኛው ሳህን ላይ ይሄንን ያሳየኋችሁን ጥቅልል ጎመኔን አረጋለሁ ማለት ነው። እና አንደኛው ሳህን ላይ ይሄ ከምንድነው የሚበላው? እንደኛ እንግዲህ እንደኛ ሀገር የተለመደው በእንጀራ ነው። በእንጀራ መብላት ትችላላችሁ። በፈለጋችሁት ነገር መብላት፣ ከሁሉም ነገር ሁለገብ ምግብ ነው። በጣም ይሄዳል ከሁሉም ማለት ነው። እና እኔ ግን ያው ለመዳሜ ስለሆነ የሰራሁት በርገር ሰርቻለሁ። እሱን ነው ማረግለት ከዳር ማለት ነው። እና ታዩታላችሁ። ይሄውላችሁ በዚህ መልክ አድርጌ ያለው ይሄንን ሀዘሆ እና ይሄውላችሁ በርገር፣ ያኔ በርገር ይባላል። እኛ ሀገር ምንድነው ቅንጬ ነው መሰለኝ አይደል? ባልሳሳት ቅንጬ ነው ይመስለኛል። ወይንም አይስ ነው ቅንጬ ነው ባልሳሳት። እስቲ ያወቃችሁት በዚህ ሀገር በርገር የሚባለው በእኛ ሀገር አይስ ነው የሚባለው ወይስ ቅንጬ ነው የሚባለው? በ comment አስቀምጡልኝ። አለ ስላላወቅኩት ነው የጠየቅኳችሁ። እና ይሄንን ይመስላል። ከዛ በዚህ እንትን ያለች ያኔ በጣም ጣፋጭ ነው። በነገራችን ላይ ወላሂ በጣም በጣም ነው የሚጣፍጠውና ሞክሩት። ያው አንድ ነገር ተሞክሮ ጣዕሙን አይታችሁ ስታዩት ነው እንጂ እንደዚህ ስታዩትማ ሁሉም ምግብ ያጓጓል። ሁሉም ምግብ የሆነ ያኔ እንትን ይላል። ግን ደግሞ ሞክራችሁ ደግሞ የሆነ ያን ያክል ምግብ እንትን ደስ አይልም፣ አይጥምም። እኔ እንደሰራሁት ከሆነ እናንተ ያኔ ሌላ ሊያጅባችሁ ይችላልና ወይንም ሌላ ሊያምራችሁ ይችላልና በዚህ መልክ አድርጋችሁ ሞክሩትና በጣም ትወዱታላችሁ። ከእንጀራ፣ ከኩብዝ ወይንም ዳቦ ጋር ወይንም ሩዝ ጋር ራሱ መጠቀም ትችላላችሁ። እንደ ሰላጣ ሩዝ ጋር እንደ ሰላጣ ነው የሚጠቀሙት ማለት ነው። እኔ ሰዎቼ እንደ ሰላጣ ነው። ጤናማ የሆነ የምግብ አሰራር ነበረ ይዤላችሁ።